በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ የሊቀ መልአኩ የቅዱስ ሚካኤል ባለሟሎች፣ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለሊቀ መልአኩ ለቅዱስ ሚካኤል ወርሃዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የበረከት የሰላም የፍቅር የአንድነት በዓል ያድርግልን። ሊቀ መልአኩ ቅዱስ ሚካኤል ጥላ ከለላ ሆኖ ይጠብቃችሁ ይጠብቀን። አሜን። ሐምሌ 12 በዚች ዕለት ሕዝቅያስን ሊረዳው ተልኳል። የአካዝ ልጅ ሕዝቅያስ በይሁዳ በነገሰ በ14 ዓመት የፋርስ ንጉሥ ሰናክሬም ወደ ኢየሩሳሌም ዘመተ። እስራኤል ኃጢአት እየሰሩ ጣዖት እያመለኩ እግዚአብሔርን አሳዝነውት ነበርና ሊያጠፋ ታዞ መጥቷል። ከዚህ በኋላ ራፋስቂስንና ራፋስሮስን ላካቸው። ከቅጽሩ ሆነው የሕዝቅያስ ብላቴና ብለው ተጣሩ። ሕዝቅያስ የሚናገሩትን ብቻ ሰምታችሁ ኑ ብሎ ሳምናስን፣ ዮአስንና ኤልያቄምን ሰደደ። በማን ተማምነሃል? ሸምበቆ ቢመረኮዙት ተሰብሮ ስንጣሪው ከእጅ ገብቶ አቁስሎ ይገድላል። የግብፅ ንጉሥ ሳልጎም እንኳን ሌላውን ራሱንም አያድንም። አሁንም ሰማርያን እንዳጠፋሁ ኢየሩሳሌምንም አጠፋታለሁ። ፈጣሪ አለኝ የምትለው ያድንህ እንደሆነ ያድንህ መስሎሃል? ድንኳንህን ቆልፈህ ደጅህን ዘግተህ ቆየኝ ብሎሃል በሉት አሏቸው። ፊታቸውን ቅጭም አድርገው ገብተው ነገሩት። እንዲህ ያለ ጠላት በጸሎት እንጂ በጦር አይመለስምና ሄዳችሁ ለነቢዩ ለኢሳይያስ ንገሩት አላቸው። ነገሩት። ኢሳይያስ ሲጸልይ የሚሆነው ተገልጾለት አይዞህ ከከተማ ሳይደርስ በመጣበት ይመለሳል ብሎ ወደ ሕዝቅያስ ላከ። ከዚህ በኋላ ሰናክሬም አልፎ በለኪሶን ሰፈረ። ሌሊቱን ቅዱስ ሚካኤል ሰይፈ መዓቱን መዞ ቢታያቸው ከ14 እልፍ 5000 የበዙ ሰራዊት አንቀላፍተው ሙተው እንደ ቅጠል ረግፈው እንደ ግንድ ተረብርበው ተገኝተዋል። እርሱንም መላእክት የነጋሪት ድምፅ የፈረስ ኮቴ እያሰሙት ሕዝቅያስ መጣብኝ ብሎ ልብሱን ዘውዱን ጥሎ እየሮጠ ወደ ሀገሩ ተመልሷል። ዘውዱን ነቢያት ካህናት አግኝተውት ለሕዝቅያስ አቀዳጅተውታል። ሰናክሬም ከቤቱ ደርሶ ለጣዖቱ ሲሰግድ ልጆቹ አድራማ ሌክና ሶርሶር ሰራዊቱን ወዴት ጥለህ መጣህ አሉት። የሕዝቅያስ አምላክ ፈረደብኝ ሞቱ አላቸው። ኃያላኑን ሁሉ ለቃቅሞ ወስዶ ነበርና ያን ያህል ሰራዊት አጥፍተህ ዳግመኛ በማን ላይ ልትነግስ መጣህ ብለው ወይከውን መቃብሪከ ታሕተ እግረ ሰብኮክ ተብሎ ትንቢት ተነግሮበት ነበርና ከጣዖቱ ስር እንዳለ በዘነዘና ቀጥቅጠው ገለውታል። በዚህ ዕለት ይህ ታሪክ የተሰራበት ሰናክሬም ከነሰራዊቱ የጠፋበት ቅዱስ ሚካኤል ሊቀ መላኩ ሕዝቅያስ ንጉሥን የረዳበት ዕለት ነው። ጸሎቱና ረድኤቱ በረከቱ በሁላችን ይደርብን፣ አሜን። የተከበራችሁ የእግዚአብሔር ልጆች በያላችሁበት የእግዚአብሔር ቸርነት የሊቀ መልአኩ የቅዱስ ሚካኤል ተራዳይነት አይለየን። ከዚህ ትምህርት የምንማረው እስራኤል ኃጢአት እየሰሩ ጣዖት እያመለኩ እግዚአብሔርን አሳዝነውት ነበርና ሊያጠፋ ታዞ መጥቷል ነው የሚለው። ሰናክሬም የሚባል ንጉሥ ነው። አረመኔ፣ ጨካኝ፣ ሰው የሚያርድ፣ ሰው የሚገድል፣ ሰው የሚያጠፋ ጨካኝ፣ ርኅራኄ የሚባል በሕይወቱ የማያውቅ ሰው አስነስቶ የእግዚአብሔር ሕዝብ የተባሉ እግዚአብሔር ያወቁ እግዚአብሔር እነሱን ከእስራኤላውያን 430 ዓመት እንደ ገል ተቀጥቅጠው እንደ ሰም ቀልጠው ሲገዙ ከነበሩበት ነፃ አውጥቶ መና ከሰማይ አውርዶ እየመገበ ከጭንጫ ውሃ አፍልቆ እያጠጣ ታሪክ ቀይሮ ባህር ከፍሎ ያሻገራቸው ሕዝቦች የእግዚአብሔር ሕዝብ የተባለው ሕዝብ ጣዖት እያመለኩ እግዚአብሔርን አሳዝነውት ነበር ይላል። እግዚአብሔርን ሲያሳዝኑት ጣዖት ሲያመልኩ ሲያመነዝሩ እግዚአብሔር ደግሞ እነሱን የሚቀጣ እነሱ የሚቀጡበት እነሱ የሚጠፉበት እነሱን የሚያጠፋ ጨካኝ አረመኔ ርኅራኄ የሌለው ንጉሥ አስነሳ ይላል። ወገኖቼ ምናልባት አሁን ያለንበት ዘመን ያን ይመስላል። ሰዎች ጨካኞች ሆነዋል፣ አረመኔዎች ሆነዋል። በእኛ ዘመን ባለንበት ዘመን በዓይናችን ያላየነው ነገር የለም። ዓለም በሙሉ ጨልሞ ሰዎች ሳያስቡ ወደ ሞት ሲሸኙ የታመመው ሰው ሙቶ ቀባሪ አጥቶ እናት ባሏን መቅበር እንደ ወግ እንደ ማዕረግ አልቅሶ ያልቀበረችበት፣ ባል ሚስቱን በወግ በማዕረግ አልቅሶ ያልቀበረበት፣ ልጅ አባት እናትን ያላስታመመበት፣ የታመመው የሞተውን እያየ ነገ ሞታለሁ ብሎ ሲጨነቅ፣ የቆመው ደግሞ ነገ ወድቃለሁ ብሎ ሲጨነቅ፣ በዓለማችን ላይ በዓለም ታይቶ የማይታወቅ ለሰው ብቻ የታዘዘ ደዌ በሽታ በዓለማችን ላይ ታዘዘ። ለምን ሆነብን? ለምን ተደረገብን? ለምን መጣብን? ኃጢአታችን፣ በደላችን። ወገኖቼ ክርስቲያኖች በዘመናችን ያልሰራነው ኃጢአት የለም። ያልሰማነው ነገር የለም። ያላየነው ነገር የለም። ያልተፈጸመ ነገር የለም።
እናት ሆዷ ተቀዳ የ9 ወር እርጉዝ ሴት፣ የ9 ወር እርጉዟን ሴት በቢላዋ ቀዶ ልጅ አውጥቶ ልጅሽን እንኪ የተባለበት ዘመን ነው። ሰው ተዘቅዝቆ የተሰቀለበት ዘመን ነው። ባሏ እያየ እናት ሚስት የተደፈረችበት ዘመን ነው። አባት እያየ ልጅ ከአባት ፊት የተደፈረችበት ዘመን ነው። ወገኖቼ ምን ያላየነው ነገር አለ? በዚህ ዘመን ምን ያልሰማነው ነገር አለ? ለሰው ብቻ የታዘዘ ደዌ በሽታ በዓለማችን ላይ ተሰራጨ። አፋችንን ዘጋን፣ አፋችንን ሸበብ ነው፣ እጃችንን አሰር ነው። እንዳትንቀሳቀሱ በቤታችሁ ተቀመጡ ተባል። እቤት ተቀምጠንም ከኃጢአት አልተቆጠብንም። ሰዎች አልተቆጠቡም ወገኖቼ። አባት ልጁን ሲደፍር፣ ወንድም እህቱን ሲደፍር ይህንን ሰማን። እግዚአብሔር አርፋችሁ እጅ እግራችሁን ሰብስባችሁ አፋችሁን ዘግታችሁ ክፋት፣ ሐሜት የሚያሰራጨውን የሚተፋውን አንደበታችሁን ዝጉ ብሎ እግዚአብሔር ሲያስቀምጠን እቤት ተቀምጠንም ከኃጢአት አልተቆጠብንም። የሰው ልጅ ከኃጢአት ያልተቆጠበበት ዘመን ነው። ይህም ሆኖ አልተቆጠበም ወገኖቼ። ሕዝቅያስ ንጉሥ እስራኤልን የሚመራ ሰው ነበረ። ሰናክሬም የተባለ ጨካኝ አረመኔ ንጉሥ፣ አዎ ሕፃናትን የሚጨፈጭፍ፣ ካህናትን የሚገድል፣ ቤተ መቅደስን የሚያቃጥል ምንድን ነው ያለው? የእስራኤል ንጉሥ ሕዝቅያስን ደብዳቤ ጽፎ መልእክተኞችን ልኮ ሸምበቆ ብትመረኮዝ የምትመካባቸው ሰዎች ካሉ እነሱ አያድንሁም፣ የምታመልከው አምላክም ከእጅ አያድንህም ብሎ በአምላኩ ላይ ተዘባበተ ይላል። ሕዝቅያስ የተማረ ሰው ስለሆነ እንዲህ ያለ መዓት፣ እንዲህ ያለ ቁጣ፣ እንዲህ ያለ በውጊያ በጦር መሳሪያ አይሸነፍም፣ አይመለስም በጸሎት ካልሆነ በቀር ብሎ ወደ ነቢዩ ኢሳይያስ መልእክት ላከ ይላል። የእሱን መልእክት ሰምቶ ተመልከቱ ወገኖቼ። ይህ ሁሉ ቁጣ በምን መጣ ብለን ስናስበው ግን እስራኤላውያን ኃጢአት ሰሩ ይላል፣ ጣዖት አመለኩ ይላል፣ እግዚአብሔርን አሳዘኑት ነው። ዛሬ ወገኖቼ በዚህ ዘመን እግዚአብሔርን አላሳዘንም? እስቲ ራሳችሁን እዩ ወገኖቼ፣ እግዚአብሔርን አላሳዘንም? ኃጢአት አልሰራንም? ጣዖት አላመለክንም? ጣዖት እኮ ድንጋይ አለዝቦ እንጨት ጠርቦ ማምለክ ብቻ አይደለም ወገኖቼ። በገንዘብ እኮ ገንዘብን አምላክ አድርገው ሰውን የሚገድሉ ሰዎች አሉ። ገንዘብን አምላክ አድርገው እህትን የሚሸጡ፣ ወንድምን የሚገድሉ፣ ደም የሚያፈሱ ሰዎች አሉ እኮ በዘመናችን። በአረቡ ሀገራት ስንት እህቶች የሞቱ አሉ በቁማቸው ገንዘባቸውን የተዘረፉ በዘራፊዎች፣ ገንዘብ በሚያመልኩ ሰዎች ጓደኛ ሆንሻለሁ እያሉ፣ ነገ እንጋባለን እያሉ፣ ሰባኪያን ነን እያሉ፣ የሃይማኖት አባቶች ነን እያሉ፣ የሃይማኖት ሽፋን የለምድ ካባ ለብሰው፣ የለምድ ቆብ አጥልቀው፣ የለምድ መስቀል ጨብጠው ነገ ትዳር ጓደኛ ሆንሻለሁ እያሉ ስንት ሰው የገደሉ ሰዎች አሉ። ይህ እኮ ነው ጣዖት ማምለክ ማለት ይህ ነው። ከራስ በላይ፣ ከወንድም በላይ፣ ከእህት በላይ፣ ከጓደኝነት በላይ ገንዘብ የሚያመልኩ ሰዎች በዘመናችን አሉ። ስለዚህ ወገኖች እስራኤላውያን እግዚአብሔርን አሳዝነውት ጣዖት አምልከው ኃጢአት ሰርተው እግዚአብሔርን አሳዝነውት ይህን ያህል ቁጣ ይህን ያህል መዓት ካመጡ እስራኤል ዘነፍስኛስ የአዲስ ኪዳን ክርስቶስ የሞተልሽ፣ ክርስቶስ የተሰቀለልሽ፣ ክርስቶስ መከራ የተቀበለልሽ፣ የሞተልሽ፣ የተነሳልሽ ዛሬ ኃጢአተኞች ሁነን የለንም እንዴ ወገኖች? ሁላችንም ሐሜተኞች ሁነናል፣ ዘረኞች ሁነናል፣ አድመኞች ሁነናል፣ ጣዖት አምላኪዎች ሁነናል። ከወንድም ይልቅ ከእህት ይልቅ ሰው ከሚለው በእግዚአብሔር ምሳሌ ከተፈጠረው ይልቅ ገንዘብ ወዳዶች ሆነናል። ጣዖት አምላኪዎች ሆነናል። ይህ ሁሉ መዓት ቁጣ ለምን መጣብን ስንል ኃጢአታችን ነው፣ በደላችን ነው ያመጣብን ወገኖች። አዎ ስልምናሶር የሚባል አረመኔ ንጉሥ አስነሳባቸው እግዚአብሔር ይላል። ዛሬ ጨካኝ የሆኑ ሰዎች ተነስተው ሕዝብን ከሕዝብ ጋር፣ ወገንን ከወገን ጋር፣ አዎ ወንድም ሆነው እህት ሆኖ አብሮ ተባብሮ የሚኖረውን ሕዝብ ዛሬ እያበላሉት ነው፣ እያገዳደሉት ነው። ይህ ሁሉ ለምን ሆነብን? ኃጢአታችን ነው። የኃጢአታችን ውጤት ነው። የበደላችን ውጤት ነው። አዎ ወገኖቼ እግዚአብሔር ሲቆጣ እንዲህ ያሉ ነገስታትን ያስነሳል። ጨካኝ የሆኑ አረመኔ የሆኑ የሚቀጡ እራ የሚባል ነገር የሌላቸውን ሰዎች ያስነሳል እግዚአብሔር። ለቅጣት ያስነሳል እግዚአብሔር። አስተውሉ ክርስቲያኖች፣ ሁላችንም ንስሐ መግባት አለብን። አንደበታችንን መቆጠብ አለብን። ራሳችንን ማየት አለብን። ስለዚህ ይህንን መልእክት ከእጄ የሚያድንህ ማን ነው? በዙሪያ ያሉ የምትመካባቸው ነገስታት ናቸው። የግብፅ ንጉሥ ነው አለ። ዛሬ በዘመናችን በማን ነው የሚመኩት ወገኖቼ? በማን መመካት ነው? እንዲያውም አልፎ ተርፎ የምታመልከው አምላክህ አለ የሚያድንህ ከሆነ ከእጄ አያሃለሁ ብሎ በአምላኩ ተግዳሮቱን ገለጸ ይላል። ስልምናሶር ተግዳሮቱን ገለጸ። አያችሁ፣ በዚህ ጊዜ ሰናክሬም ይህንን ሲል ሕዝቅያስ ንጉሱ የተማረ ሰው ስለሆነ ቅን ሰው፣ የዋህ ሰው፣ የእግዚአብሔር ሰው፣ አዋቂ ሰው ነበር፣ አስተዋይ ሰው ነበረ። አዎ ወደ ነብዩ ኢሳይያስ መልእክቱን ቀጥታ ከዛ የመጣውን መልእክት ጦር አስነስቼ መሳሪያ አስታጥቄ ወታደሩን ልኬ ጦርነት እገጥማለሁ አላለም። እንዲህ ያለው አዎ በጸሎት ኃይል ካልሆነ አለ። አያችሁ፣ አዋቂ ንጉሥ ይህ ነው። እንዲህ ያለው ጠላት አለ እንዲህ ያለው ጠላት በጸሎት እንጂ በጦር አይመለስምና ሄዳችሁ ለነብዩ ለኢሳይያስ ንገሩልኝ፣ አመልክቱልኝ አለ። ሰናክሬም የፋርስ ንጉሥ ተነስቶብኛል፣ ሊያጠፋ ነው፣ አገሬን ሊያጠፋ ነው፣ ሕዝቤን ሊያጠፋ ነው። ይልቁንም ኢየሩሳሌምን ሕገ እግዚአብሔር የሚመለክባት የሚነገርባት ነቢያት ትንቢት የተናገሩባት ሊያጠፋብኝ ነውና ሄዳችሁ ኢሳይያስ ከኔ የተሻለ ሰው ነው፣ ለእግዚአብሔር ቅርብ የሆነ ሰው ነው። ወደ እግዚአብሔር እንዲጸልይልኝ ንገሩልኝ፣ እንዲያመለክትልኝ ንገሩልኝ አለ። አዎ ሰናክሬም ግን በምትመካው በአምላክህ የሚያድንህ ከሆነ አያለሁ አለ። ኢሳይያስም ወደ እግዚአብሔር ጸለየ ይላል። ወደ እግዚአብሔር አመለከተ። እግዚአብሔርም ለኢሳይያስ ነገረው። አዎ የሚሆነውን ነገር ሁሉ እግዚአብሔር ገልጾለት ኢሳይያስም ሳይውል ሳያድር ወዲያው አይዞህ አለው። አይዞህ። አዎ እሱ በሰራዊቱ ቢመካ በኃይሉ ቢመካ ጣዖት አምላኪ ነው፣ አሕዛብ ነው። አይዞህ ካንተ ጋር ያለው እግዚአብሔር ነው ብሎ አጽናናው ይላል። ከከተማ ሳይደርስ አይዞህ የመጣው ኃይል የመጣው በራሱ የሚመካው ጉልበተኛ ነኝ የሚለው ከከተማ ሳይደርስ ገና አዎ እዛው በመጣበት ይመለሳል። አዎ ለምን? እግዚአብሔር ተዋጊ ነዋ። እንደዚህ ተብሎ ነዋ የተጻፈው። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ተብሎ ተጽፏል። ወገኖች እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ተብሎ ተጽፏል። በመጣበት ይመለሳል፣ አይዞህ አለው ነብዩ ኢሳይያስ። ለሱ ተገለጸለት፣ እግዚአብሔር መልስ ሰጠው። አዎ ከኔ የተሻልክ ሰው ነህ፣ ወደ እግዚአብሔር አመልክትልኝ፣ ተራዳዩን ቅዱስ ሚካኤልን ይላክልኝ አለው። ኢሳይያስም ጸለየ፣ ወደ እግዚአብሔር አመለከተ። በመጣበት ይመለሳል፣ አይዞህ አትፍራ፣ የምታመልከው አምላክህ አዎ ሁሉን ነገር በሰራዊት ሳትመካ፣ በመሳሪያ ሳትመካ፣ ባለ ኃይል ሳትመካ የምትመካው በእግዚአብሔር ስለሆነ አምላክህ እግዚአብሔር አዎ ከዚህ ከሚፈታተነው ጠላት ጣዖት ከሚያመልክ እርኩስ ያድንሃል፣ አገርህንም ታድናለህ ብሎ ኢሳይያስ ነገረው። አይዞህ ከከተማ ሳይደርስ በመጣበት ይመለሳል ብሎ ወደ ሕዝቅያስ ላከበት ይላል ኢሳይያስ። ደግሞ ተመልከቱ። ከዚህ በኋላ ሰናክሬም አልፎ አዎ በለኪሶ ሰፈረ ይላል። ወደ ኢየሩሳሌም እየቀረበ ማለት ነው። ሊያጠፋው፣ ሊደመስሰው፣ ሊጨፈልቀው በኃይል ተመክቶ ከሰዎች አልፎ ወገኖቼ፣ ከሰዎች አልፎ ከራሱ አልፎ እግዚአብሔርን የተገዳደረ ሰው ነው። እግዚአብሔርን የተሳደበ ሰው ነው። እግዚአብሔር የለም ብሎ የተሳደበ ሰው ነው። እግዚአብሔር መኖሩን እግዚአብሔር ደግሞ ያሳውቃል ማለት ነው። ስለዚህ ሰፈረ ሌሊቱን ወዲያው ይላል ቅዱስ ሚካኤል ሰይፈ ማቱን መዞ ቢታያቸው፣ ሰይፈ ማቱን መዞ ነው የታያቸው ለሰራዊቱ። ሰራዊቱ ልክ እንደ ቅጠል ረግፎ አደረ። አዎ ያ የተመካበት መሳሪያው በየሜዳው እየወደቀ እንደ ቅጠል ታጭዶ ታጭዶ አደረ ይላል እዛው። ሰናክሬም ብቻውን ቀረ፣ ንጉሱ ብቻውን መለመላውን ቀረ። አያችሁ ወገኖቼ፣ ይዞት የመጣው ሰራዊት ኃያላኑን መርጦ የሀገሩን ሰራዊት በሙሉ ወደፊት አስመርቶ እሱ ከኋላ እየሆነ ነበረ። አዎ ለኪሶ ማለት ኢየሩሳሌም ደንበር፣ በፋርስና በኢየሩሳሌም ደንበር እዛ ላይ ሲደርስ ሌሊቱን ቅዱስ ሚካኤል ሰይፈ መዓቱን መዞ ሲታይ እንደ ቅጠል ረግፎ አደረ ይላል። ለመግለጽ ያህል የረገፈው ከ14 እልፍ ነው የሚለው፣ ከ5,000፣ ከ14 እልፍ 5,000 የበዙ ሰራዊት፣ አዎ፣ እንደ ቅጠል ረግፈው እንደ ግንድ ተረብርበው፣ አዎ፣ አደሩ። ብቻውን መለመላውን ንጉሱ ቀረ። አዎ፣ አሁንም ደነገጠ፣ አየ፣ ፈራ፣ ያለ አጃቢ ቀረ። ወደ ፋርስ ወደ መጣበት ተመልሶ ያን ሁሉ ሰራዊት ጨርሶ ረግፎ እንደ ቅጠል ረግፎ እንደ ግንድ ተረብርቦ እዛው ተረሽኖ ቀረ ይላል። የተዋጋው ማን ነው ወገኖቼ? እግዚአብሔር ነው። እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው ወገኖቼ። አሁን የምንፈራባቸው ብዙ ነገሮች አሉ። ፈሪሃ እግዚአብሔር ካላችሁ ከፊት ከፊት የሚቀድምላችሁ እግዚአብሔር ነው። ከፊት የሚቀድማችሁ እግዚአብሔር ነው። የሚጠብቃችሁ እግዚአብሔር ነው። በሕይወታችሁ ውስጥ ብዙ የሚያስፈሩ ነገሮች አሉ። የምንፈራባቸው ነገሮች አሉ። እግዚአብሔርን አስቀድሙ። መልአኩ ይላካል። አዎ፣ ኃይሉን ይገልጻል። ታምሩን ይሰራል። ታሪክ ይቀይራል እግዚአብሔር። ሰናክሬም ወደ መጣበት በሰራዊት ታጅቦ የመጣው፣ ተመክቶ የመጣው፣ አዎ፣ በመመካት የመጣው፣ በኃይል ታጅቦ፣ በሰራዊት ታጅቦ፣ በጉልበት ታጅቦ፣ በጦር መሳሪያ ታጅቦ የመጣው ሰናክሬም ሰራዊቱን በሙሉ ጨርሶ ከ14,000 እልፍ እስከ 5,000፣ ከ14 እልፍ 5,000 ሰራዊት አልቆ እሱ ብቻውን መልእክት እንኳን የሚያስተላልፍ፣ መልእክት እንኳን የሚናገር ሰው አልባ ብቻውን ቀረ። አዎ፣ ይህ ብቻ አይደለም። መልአኩ ቅዱስ ሚካኤል ሰይፍ መዞ ብቻ ሳይሆን የቅዱስ ሚካኤል ሰራዊት አዎ ነጋሪት እየተጎሰመ ልክ እንደ ምድራዊ ሰራዊት ማለት ነው። ነጋሪት እየጎሰመ ነው የታየው። ሰማያውያን መላእክት። አቤት እግዚአብሔር ቸርነት ወገኖቼ! እግዚአብሔርን መፍራት ይሄ ነው። ንጉሥ ሕዝቅያስ እግዚአብሔርን የሚፈራ ሰው ነበረ። አዎ፣ ፈሪሃ እግዚአብሔር ያለው፣ እንዲህ ያለው መዓት፣ እንዲህ ያለው ቁጣ፣ እንዲህ ያለው በሰው በራሱ የሚመካ እብድ የሆነ ዘመን ያሳበደው ንጉሥ በጸሎት ኃይል እንጂ በሰራዊት በውጊያ የሚመለስ አይደለም አለ። አዋቂ ማለት ይህ ነው ወገኖች። በዓለማችን ያበዱ ሰዎች አሉ። አዎ፣ እናደቃለን። ዛሬ በሀገራችን ላይ የተነሱ እናደቃችኋለን፣ አዎ እናጠፋችኋለን ብለው የሚመኩ ሰዎች አሉ። ግን እነዛን የምንመክተው የእግዚአብሔር ሰዎች ስንሆን ነው። ሀገራችን ሀገረ እግዚአብሔር ናት። ልጆቿስ ዛሬ፣ የሀገር መሪዎቿስ ዛሬ እግዚአብሔርን ነው የሚያመልኩት? እግዚአብሔርን የሚያመልክ ነገስታት ናቸው የተነሱት? እግዚአብሔርን የሚያመልኩ ናቸው ያሉ? አይደሉም፣ አይደሉም። ስለዚህ እግዚአብሔር ከእንዲህ ያለ ቁጣ፣ ከእንዲህ ያለ መዓት፣ ጉልበት አለን፣ መሳሪያ አለን፣ እውቀት አለን፣ ኃይል አለን፣ እናደቃችኋለን ከሚሉን ሰዎች የሚያድነን እግዚአብሔርን ስናመልክ ነው። በፍጹም ልብ እግዚአብሔርን ካመለክን እውነቴን እላችኋለሁ ሀገራችን ከጥፋት ትድናለች።
ዛሬ የገባችበት ውጥንቅጥ ይሄ ነው። የኃጢአት ውጤት ነው። መሪዎቿ እግዚአብሔርን ሊያመልኩ ይገባል። እግዚአብሔርን ካመለኩ ከጥፋት ያድናቸዋል። እግዚአብሔር ተዋጊው እግዚአብሔር ነው። ተዋጊው እግዚአብሔር ነው። እግዚአብሔር ተዋጋው ንጉሥ ሕዝቅያስ። አዎ፣ ሊቀ መላእክት የቅዱስ ሚካኤል ሰራዊት ነጋሪት እየጎሰመ ድምፅ እያሰማ በፈረስ ኮቴ እያሰሙት ሕዝቅያስ መጣብኝ። አሁን እሱ የመሰለው ሕዝቅያስ የተዋጋው ነው የመሰለው። ሕዝቅያስ ቀድሞ ለእግዚአብሔር ነገረው ወገኖቼ። አዎ፣ እግዚአብሔር ደግሞ ሰራዊቱን አዘጋጀ፣ በመሳሪያ የማይመቱ፣ አዎ፣ ኃያላን የሆኑ ሩጠው የማይደክሙ ኃያላን መላእክትን አዘጋጀ። የመላእክት ሰራዊት ልክ ሕዝቅያስ የተዋጋ ተዋግቶ የጨፈጨፈው የጨረሰው መሰለው። ስለዚህ ቅዱስ ሚካኤል ነጋሪት፣ ቅዱስ ሚካኤል ሰራዊት ነጋሪት ሲያስጎስም በፈረስ በሰረገላ እየታዩለት ለሱ ማለት ነው። ሰራዊት መስሎት የሕዝቅያስ ሰራዊት መጣብኝ እያለ ልብሱን ዘውዱን ጥሎ እየሮጠ ወደ ሀገሩ ተመለሰ ነው የሚለው። ልጆቹ ሀገሩ ላይ ሲደርስ ልጆቹ ሶስቱም ልጆቹ ጠበቁት። ሲዘምት አይተውታል። ዝግጅቱን አይተውታል። የመሳሪያውን ብዛት አይተውታል። የሰራዊቱን ብዛት አይተውታል። ወገኖቼ ያን ሁሉ ጨርሶ መሳሪያውን ሁሉ አስረክቦ ያ ሁሉ ሰራዊት ረግፎ እንደ ቅጠል ረግፎ እንደ ግንድ ተረብርቦ አንድም ሳይመለስ ብቻውን መለመላውን ተመልሶ ልጆቹ አገኙት፣ አዩት ይላል። ሂዶ ደግሞ ጣዖቱ ተጎንብሶ ሲሰግድ ምን ልታረግ መጣ አሉት። ያ ሁሉ ሰራዊት የት ጥለህ መጣ አሉት ልጆቹ። አዎ ተዋረድኩኝ አለ። የሕዝቅያስ ሰራዊት አዋረደኝ፣ ተዋርጄ ሰራዊቱንም ጨርሼ ሰራዊቱ እዛው እንደ ቅጠል ረግፎ እንደ ግንድ ተረብርቦ ቀረ። ብቻዬን ሩጫ አምልጬ መጣሁኝ አለ። ከመጀመሪያውስ አንተ አዎ ይህን ሁሉ ሰራዊት ለመጨረስ አገርን ባዶ ለማስቀረት አደል ይህን ሁሉ ስራ የሰራኸው አሉና በዘነዘና ልጆቹ ጣዖቱ ፊት ላይ ጣዖት የሚያመልክበት አጋንንት ስራ ተመልከቱት እንግዲህ ጣዖት ከሚያመልክበት ተንበርክኮ እዛ ካለበት በዘነዘና አንገቱን ብለው እዛው ገደሉት ይላል። በልጆቹ የሞተ ሰው ነው ሰናክሬም ማለት፣ ትምክህተኛ፣ ትዕቢተኛ። አዎ ሰይጣን ይሄ ነው። መጀመሪያ ትዕቢት ነው የሚያሳድረው። አዎ በኋላ ደግሞ እርስ በርስ ነው የሚያጨራርሰው። የአጋንንት ስራ ይሄ ነው ወገኖቼ። ስለዚህ ዛሬ የድል ቀን ነው። የመልአኩ የቅዱስ ሚካኤል ተራዳይነት፣ የእግዚአብሔር ቸርነት የታየበት፣ ቅዱስ ሚካኤል ተራዳይነት የታየበት፣ የሕዝቅያስ የንጉሱ ታላቅነት፣ የእምነት ታላቅነት የተገለጸበት፣ የቅዱስ ሚካኤል ተራዳይነት የተገለጸበት፣ የእግዚአብሔር ቸርነት የታየበት ዕለት ነውና በቸርነቱ በያላችሁበት ይጠብቃችሁ ወገኖቼ። ሊቀ መልአኩ ቅዱስ ሚካኤል ጥላ ከለላ፣ ጋሻ መከታ ሆኖ ይጠብቃችሁ። ከምትፈሩት መከራ ሁሉ፣ ከምትፈሩት ነገር ሁሉ፣ በሕይወታችሁ ውስጥ ያስፈረኛል፣ ያስደነግጠኛል ከምትሉት ነገር ሁሉ ይጠብቃችሁ፣ ይጠብቃችኋል። ስሙን ጥሩት፣ አምልኩት እግዚአብሔርን። የመልአኩን ተራዳይነት እገዛ አድርጉት ወገኖቼ። ስለዚህ ዛሬ ሐምሌ 12 ይህ ታላቅ ስራ የተፈጸመበት ገናናው ቅዱስ ሚካኤል ተራዳይነቱ የታወቀበት የንጉሱ የሕዝቅያስ እምነት፣ አዎ፣ በሰራዊቱ፣ በጉልበቱ፣ በጦር ሰራዊቱ፣ በወታደሩ ሳይመካ በእግዚአብሔር ተመክቶ ወደ እግዚአብሔር ጸልዮ፣ አዎ፣ እምነቱን የገለጸበት የእግዚአብሔር ኃያልነት፣ እግዚአብሔር ራሱ ተዋጊ መሆኑን፣ አሳፋሪ መሆኑን አሳፍሮ ጠላት የጠፋበት የተደመሰሰበት ስለሆነ ሁላችሁንም እግዚአብሔር ይጠብቃችሁ። የመልአኩ የቅዱስ ሚካኤል ተራዳይነት፣ የእግዚአብሔር ቸርነት፣ የወላዲተ አምላክ ምልጃ፣ ረድኤት፣ በረከት አይለየን። አሜን።